ግዛቸው።
አቤት ዮናስ።
ታዋቂው አርቲስት surprise ተደረገች።
አሁን ተደረገች። በተለያዩ ፊልሞች ላይ በመተወን የምትታወቀው ሀናን ታሪክ ናት surprise የተደረገችው። ሀናን ታሪክ ባለፈው ሳምንት ብርሃኔ ሲነግረን ከነበረው የኢንስታግራም ገጽ ላይ ብዙ ተከታይ ካላቸው አርቲስቶች፣ ታዋቂ ሰዎች መካከል አንዷ ናት ሲልም የተከታዮችን ብዛትና ያላትን post የምታደርጋቸውን ሲነግረን ነበረ።
ሁለተኛ ደረጃ ላይ ነው የምትገኘው።
ሁለተኛ ትክክል። ስለዚህ እዚሁ ኢንስታግራም ገጿ ላይ ደግሞ surprise የተደረገችበትና surprise ያደረጓት ሰዎችም ጓደኞቿም ፎቶ post አድርጋለች። ሀናን ታሪክ እንደሚታወቀው ከአቶ መላክ ብርሃን ጋር በሂልተን ሆቴል ድል ባለ ድግስ ጋብቻዋን ፈጽማለች። ከጋብቻዋ በኋላ ነፍሰ ጡር መሆኗንም ገልጻለች። እናም ሀናን ታሪክ በቅርቡ የመጀመሪያ ልጇን የምታገኝ ሲሆን ከዚህ በፊት የሃናን ከሐሙስ ዕለት የሃናን ታሪክ ሚዜዎች ከነበሩት መካከል በነገራችን ላይ ሚዜዎቿ ንግስት ፍቅሬ፣ ጽዮት አበበ፣ ሩታ መንግስት አብ ናቸው። ንግስት ፍቅሬ በቀረጻ ምክንያት በቦታው አልነበረችም። ይሁን እንጂ ጽዮት አበበ፣ ሩታ መንግስት አብ እና አምለሰት ሙጬ እንዲሁም ከሌሎች ጓደኞቿ ጋር በመሆን baby shower በሚል surprise አድርገዋታል። ሴቶች ከመውለዳቸው በፊት ለሚወልዱት ልጅ ስጦታ በመያዝ እሷ በማታውቅበት መንገድ ወደ ቤቷ በመሄድ ስጦታውን በመስጠትና አብረው በማሳለፍ ነው ይሄ baby shower ን የሚያሳልፉት። ስለዚህ ሀናን ታሪክንም እነዚህ ጓደኞቿና ሚዜዎቿ surprise አድርገዋታል። የሀናን ታሪክ ልጅም ወንድ እንደሆነ ታውቋል። በቀጣይ ቀናት ውስጥም እንደምትገላገል እነዚሁ ምንጮች ገልጸዋል። ሀናን ሐሙስ ዕለት በጓደኞቿ በ baby shower surprise ከተደረገች በኋላ ትናንት ምሽት ወደ ስዊድን አምርታለች። ወደ ስዊድን ያመራችው ከባለቤቷ ከአቶ መላክ ብርሃን ጋር ነው ሲሉ እነዚሁ ምንጮች ገልጸውልናል። ወደ ስዊድን የማምራቷ ጉዳይ ደግሞ እዛ ተገላግላ ለመምጣት ነው ሲሉ ገልጸውልናል። ስለዚህ ሀናን ታሪክ በቅርቡ ወንድ ልጅ ታገኛለች ተብሎ ይጠበቃል። ወንድ ልጇን ደግሞ ለመገላገል ወደ አውሮፓ ስዊድን አምርታለች። በጽዮት አበበ፣ ሩታ መንግስታብና አምለሰት ሙጬ ደግሞ እና ሐሙስ ዕለት